የኔ አባት እንዴት ነህ? በእናትህ ያዝ እስቲ ያዝ። ደህና ነህ? ሁሉ አማን? ምን ነው ምን ነው surprise ሆንካ? ውይ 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 ውይ! አይ ቤት፣ አይ ቤት! አምጣው አምጣው፣ ፍራሹን ፍራሹን አምጣው። አሙ አንተ ካሜራማን ያበደ ነው። አምጣው እስቲ። ይሄን አነሳስታ አትጠብቀኝም? ይሄን አነሳስታ አትጠብቀኝም? ውይ እኔ ታዲያ እኮ አንተ ጋር የምኖረው እኮ ብቸኝነት እንዳይሰማ ቁጭ ብዬ እንዳወራክ እኮ ነው እንጂ እኮ እኔ
ውይ እኔ ብቸኝነት አልተሰማኝም፣ ሰላም ነኝ እስካሁን። አሁን ግን አመመኝ። ይኸው አሁን በቃ አሁን ተረበሽ።
ታመምክ? እንኳን ታመምክ፣ እሰይ ታመምክ።
ትርፍ አንጀት ነው የሆንሽኝ። ወይኔ ምንድን ነው የምትፈልጊው?
እኔ መኖር ብቻ ነው የምፈልገው። እኔ ምንም አልፈልግም።
እኮ ሌላ ቤት ልከራይልሽ
እኔ ደግሞ ከአንተ ጋር መኖር ነው የምፈልገው። አንተ የሌለበት ቤት መኖር አልፈልግም። በቃ አልፈልግም።
እኔ ደግሞ አንቺ ያለሽበት ቤት መኖር አልፈልግም።
እሱን ወደ ሳይሆን በግድ ትኖራለህ ከእኔ ጋር። አንተ መናገር የምችለው ልንገርህ፣ አዩ ይሄ ቤት ተመችቶሻል? አዩዬ ምን ይጨመርልሽ? አዩ ቁርስ ምን ትበያለሽ?
አዩ ይሄ ቤት ተመችቶሻል?
አዎ።
ተመችቶሻል?
ወላሂ እደውላለሁ። አላህ እንዴ ነሽና እኮ
በእናትሽ በእናትሽ አትደውይ፣ እሺ አትደውይ፣ በቃ እሺ ኖሪ።
እየደወልኩ ነው፣ እየመጡልህ ነው፣ እየደወልኩ ነው። እንዴ ንቀት! ልብሶቼን ልብሶቼን ስጠኝ። ሰላም ሰላም፣ ውድና የተከበራችሁ ተመልካቾቼ እንዴት ናችሁ አላችሁ? ዛሬ እንግዲህ ድምፄንም ትንሽ ቀስ አድርጌ ነው የማወራው፣ ምክንያቱም በጠዋት ነው፣ ጠዋት ጠዋት ነው፣ በጣም ማለዳ ነው። ሰው ምናምን ተኝቷል። ይሄ ቦታ አዲስ አይሆንባችሁም፣ የማ ቤት እንደሆነ እንዲሁ መገመት ትችላላችሁ፣ ምክንያቱም ያስታውቃል። እዚህ መጥቼ አሙን በቀጠቀጥኩ ሰዓት አይታችሁ ነበረ ቤቱ። እና guys ዛሬ ብዙ ነገር ላወራችሁ ነው የመጣሁት። በጥሞና በደንብ ስሙኝ። እንደምታውቁት እኔ አዩሻ ከሰይድ ጋር ከተፋታው በኋላ ከአሙ ጋር ልጀምር ፈልጌ እንዳልጭ እሱ ደግሞ ሊቀበለኝ አልቻለም። ነገር ግን ይሁን ችግር የለውም ይሁን ብዬ ትቼው ቤት መጥቼ ከቤቱም አባረረኝ፣ ወጣውለት። አሁን ደግሞ ጭራሽ ሚስቶቹ መጥተው ቀጠቀጡ። ሚስቶቹ መጥተው ሲቀጠቅጡኝ እኔ ደግሞ እልህ ውስጥ ገባውና እንዴት እንዲህ ያደርገኛል? ሲቀጥል ደግሞ እንዴት ቢንቀኝ ነው ከቤቱ ውልቅ በይልኝ ብሎ የሚያባረኝ ብዬ አዲስ አበባ ድረስ መጣሁ። ዛሬ by the way አዲስ አበባ ነው የምገኘው። በጠዋት ነው የመጣሁት። ከቤት ከአዳማ ራሱ የወጣሁት 11 ሰዓት ተኩል ሲል ከአዳማ ወጣሁ። አሁን ስንት ሰዓት መሰላችሁ? 1 ሰዓት ከምናምን ይሆናል። እዚህ ነው ያለሁት። በዚህ ሰዓት ከእንቅልፉም አይነሳም። Guys እኔ ምን ላወራችሁ ነው የመጣሁት። ይሄ ቪዲዮ አህሙ ቪዲዮ ላይ ነው እንዲለቀቅ የምፈልገው፣ ዩቱቡ ላይ፣ አህሙ ዩቱብ ላይ ነው የምጠብቁት። ምክንያቱም የእኔ ቤተሰቦች ያውቁኛል በብዛት በኦሮምኛ ስለምሰራም ኦሮምኛ ስለማወራም ብዙ ምለው ነገር አይገባችሁም። መጥፎ ይሁን ጥሩ ነገር ይሁን ብዙ የምታውቁት ነገር የለም። እና ዛሬ ልላችሁ የመጣሁት ምንድን ነው፣ ይሄ ቪዲዮ የሚለቀቀው የአህሙ ቪዲዮ ላይ ነው፣ ዩቱብ ላይ ነው፣ የአህሙ ዩቱብ ላይ ነው የሚለቀቀው። ነገር ግን እኔ እልክ ውስጥ ለምንድን ነው የምከቱኝ? ማለት ከአህሙ እንዳልፋታ እያደረጋችሁኝ ያላችሁት by the way commentator ኦች እና የአህሙ ደጋፊ የሆናችሁ ሰዎች ናችሁ። እኔ ልላችሁ የፈለግኩት እንዴት መሰላችሁ? በ peace አዩዬ ችግር የለውም እኮ በቃ አንቺም ኑሮሽን ኑሪ እኔም ኑሮዬን ልኑርበት እንዲህ እንዲህ ነው ብለን እኔ እና እሱ አውርተናል አይደለም? ካወራን በኋላ እቺ ምን እቺ ምን እያላችሁ comment ስታረጉ፣ የተለያየ አስተያየት ስትሰጡ፣ እነዛም ሁለት ድንጋይ ራሶች መጥተው ሲቀጠቅጡኝ፣ እንደገና ሌላ ድንጋይ ራስ ደግሞ መጥቶ እዛ እንደ ምክር ብሎ ሲቀጠቅጠኝ፣ እሱን እሱን ነገር ሁሉ ተቀብዬ ነው ቁጭ ያልኩት። እና ዝም ሲባል ፈሪ ነው የምታደርጉት ሰውን። ሰው ዝም ሲል ፈሪ ነው ሰውን የምታደርጉት። እና እልኬ በቃ በጣም እልህ ውስጥ ነው የገባሁት by the way። እና ምን ላሳያችሁ ነው እዚህ የመጣሁት ዛሬ፣ አህሙ ቤት እንዴት መግባት እንደምችልና እንዴት መኖር እንደምችል ላሳያችሁ ነው። በተግባር ነው የመጣሁት። ላረገው እንደምችል ማወቅ አለባችሁ። እኔ ምንም ነገር ማድረግ እንደምችል ማወቅ አለባችሁ። ይሄ ለማን ነው? ለተመልካቾች አይደለም። By the way ተመልካቾች አልፈርድባችሁ። ብዙ ነገር ልትሉ ትችላላችሁ፣ ብዙ ነገር ልታወሩ ትችላላችሁ። ግን አጠገቤ ያሉ ሰዎች የአህሙ ጓደኞች እነ ነባ እነ ፈኪ ያውቃሉ፣ ሁሉ ብዙ ነገር ያውቃሉ።
ቢያንስ እንኳን ጠርተው በስነ ስርዓት እንኳን አላናገሩኝም። ቀጥታ ወደ ስድብ ነው የሄዱት። Human hair ሽ ምንሽ ምንሽ እያሉ ወደ ስድብ ነው የሄዱት። በጣም በእነሱ እልህ ነው by the way እንደዚህ አይነት ነገር ውስጥ የገባሁት። እልህ ነው ያዘያዙ። በሰላም እኮ ያለት መጥቼ ከጓደኛዬ ጋር አህሙን አናግሬው ሄጃለሁ እኮ፣ ደብድቤው ቀጥቅጬው ምናምን በቃ ተወኝ ምናምን ብዬው አልመጣም ቤትክ ምናምን ብዬው ዝቼበት ነው የሄድኩት። እነ ፈኪያና ነባ ከቀጠቀጡኝ በኋላ ግን እልህን የመጣው ከአህሙ ጋር የመኖር ሀሳቤ ጨመረ፣ ፍላጎቴ ጨመረ። በቃ ከሱ ጋር መፋታት የለብኝም ብዬ ነው ያሰብኩት። So ዛሬ አዲስ አበባ መጥቻለሁ። በሌሊት ነው የመጣሁት። በሌሊት የመጣሁበት ምክንያቱም ጓዜን ምኔን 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 ጠቅልዬ አህሙ ጋር ነው የመጣሁት። ምክንያቱም ከአሁን በኋላ ቪዲዮ ላይ በጣም በተከታታይ ታዩኛላችሁ። አህሙ ቤት ሆኜ በጣም ልታዩን ትችላላችሁ። ለአህሙ ቡና እያፈላው ምግብ እየሰራው እየተንከባከብኩት ልታገኙኝ ትችላላችሁ። እንዳትደነግጡ። ምክንያቱም እሱ ጋር ልኖር ነው የመጣሁት። ከአዳማ ድረስ በጠዋት ተነስቼ የመጣሁት እሱ ጋር ልኖር ከእሱ ጋር ልቀጥል ነው እዚህ ድረስ የመጣሁት። ማንም አስቆመኝም፣ ማንንም አልፈራም። ነባነሽ ፈኪም ይኸው ስሚ ጉድሽ። የኔን YouTube block ሳከቱት አቀሩም ሲጀመር አታዩትም። የአህሙ ላይ እንድታዩት የምፈልገው ጠላቶቼ አንዳንድ ጠላት ስላለኝ እንድታዩት ነው። እዩ፣ አህሙ ጋር መጥቻለሁ ልኖር። ምን አባሽ ታመጫለሽ? እስቲ ቤት መተሽ ትቀጠቅጭኝ እንደሆን ደግሞ አያለሁ። 2000 ብትሆኝ ምንም አታመጭም። እስቲ እናንተ ለየብቻችሁ አመጡ። ወንድ እንደው እውነት እናንተ ኃይለኛ ከሆናችሁ ለየብቻ ነው። ይሄ ውስጥ አሁን አዳማ ድረስም እኔን ለመቀጥቀጥ መምጣት አይጠበቅባችሁም። ከአህሙም ተለይታለች ብላችሁ ደስ ሊላችሁ እንደማይችል፣ ምክንያቱም ጠላቶቼን ማስደሰት እንደማልችል ማወቅ አለባችሁ። ይሄው ጓዞቼን ሰብሰብ ጠቅለል አድርጌ እነዚሁ ጥዩዋቸው እስኪ። ልብስ by the way እንትን ነው አልቻልኩም ነበረ። ይህን ፍራሽም ደግሞ አልጋ አስለቅቀዋለሁ። እሱ እዚህ ላይ ይተኛ ለትንሽ ጊዜ እሱ ይተኛ። ምክንያቱም ምናልባት ላይኖር ይችላል ብዬ ስለፈራው ነው የመጣሁት ይዤ የመጣሁት። አንሶላ ምናምን ይኖረዋል ብዬ ነው የማስበው። ካሌለውም ከአዳማ አስመጣለሁ፣ ችግር የለውም። ወይ እዚህ እገዛለሁ ወይ ደግሞ ልብስም ደግሞ ይግዛልኝ፣ አዳዲስ ይግዛልኝ ብዬ ነው። አስጠሉኝ እነዛ። ይግዛ፣ ወዶ ነው የሚገዛው፣ ሳይፈልግ ነው እሱ የሚገዛው። እሱ እንዴት እንደሚገዛ እኔ ነኝ የማውቀው። ይገዛል እሱን እና የእሱ ተመልካቾች እልህ ውስጥ አትክተቱ። በጣም ይቅርታ አድርጉልኝና እልህ ውስጥ አትክተቱኝ። እኔ ወዳችኋለሁ፣ አከብራችኋለሁ። አህሙንም ወደዋለሁ፣ አከብረዋለሁ። By the way ስለማከብረው ነው። ያነትም እኔ ላስቀጠቅጠው አልነበረም። ብቻ ከኋላዬ ሰው እንዳለኝ ብቻዬን እንዳልሆንኩ እንዲያውቅ ፈልጌ ነው ያን ነገር ያረኩት። እናም ዛሬም ሆነ ነገም ደግሞ እልክ ውስጥ አትክተቱኝ። እኔ ማድረግ የማልፈልገውን ነገር እንዳረግ አትገፋፉ። በቃ ገባችሁ አይደለ? አንዳንዴ የሰው comment ነው የማይሆን ነገር ውስጥ የሚያስገባችሁ by the way። So በቃ ልላችሁ የፈለግኩት ባጭሩ ምንድን ነው፣ እኔና አህሙ አብረን መኖራችን የማይቀር ነገር ነው guys። እኔ እሱን እጄ ማስገባቴ የማይቀር ነገር ነው። ነገር ግን እኔና አህሙ አብረን መቀጠላችን ስለማይቀር የአንዳንድ ሰው አፍ ለምን ይበላሻል? ልላችሁ የፈለግኩትም እኔና እሱስ አብረን መሆናችን ስለማይቀር ለምንድን ነው እናንተ መጥፎ ነገር የምትሰነዝሩት ወደ እኔ? ለምንድን ነው መጥፎ ነገር ወደ እኔ ለመጻፍ የምትሞክሩት? በቃ አለ አይደለ? በፍቅር ሁሉን ነገር እኔም እሱም በሰላም በቃ በሰላም አናግረዋለሁ፣ በሰላም አብሬው ለመኖር እሞክራለሁ። እናንተም ደግሞ ከኔ ጋር ምንድን ነው የሚባለው ድብድብ ውስጥ አትግቡ። በቃ በፍቅር ፍቅር የሆንኩ ልጅ ነኝ። እንዴት ፍቅር እንደሆንኩ ደግሞ አህሙ ጋር ኖሬ ያሳያችኋል። ከአህሙ ጋር ኖሬ ምን እንደማደርግለት፣ ምን አይነት special special የሆነ እንክብካቤ ነው የምንከባከበው። አሁን አለ አይደለ እነዛ እነ ነባ ባለፈው መጥተው የሆነ ብርቱካን ሙዝ ገዝቶ አሞት እንዲህ እንዲህ እንደዛ አይነት አይደለም። VIP እንክብካቤ ነው የምሰጠው እኔ፣ ዝም ብሎ እንክብካቤ አይደለም። ገባችሁ አይደለ? ለየት የሚያደርገኝ ይሄ ነው by the way። እና ከኔ ጋር ለመጣላት አትሞክሩ። በቃ እኔም ወዳችኋለሁ፣ እናንተም ውደዱ። እኔ በማደርገው ነገር ከቻላችሁ እንዲህ ባታረጊ ጥሩ ነው ብላችሁ inbox ገብታችሁ ምከሩ። ካልቻላችሁ ደግሞ ዝም በሉ። እኔ ምንም አላችሁ ምንም አላቆምም። እኔ by the way ሰው ምንም አለኝ ምንም አላቆምም። በቃ ወዳችኋለሁ፣ እወዳችኋለሁ፣ አለቀ። ለምን እንዲያደርጋችሁ ብዬም እናንተን አልወቅሱም። ምክንያቱም ብዙ ህዝብ ነው፣ ብዙ ህዝብ ነው፣ በ fake account ብዙ ነገር ስላለ ምንም ልላችሁ አልችልም። እና አሁን አህሙ ጋር ስሄድ አህሙ አያስገባትም ያስወጣታል ብላችሁ ልታስቡ ትችላላችሁ። አህሙ በምንም ታምር አዩ መጣሽ ግቢ ብሎ ነው የሚያስቀምጠኝ። ለምን ለምን ማለታችሁ ጥሩ ነው። ለምን ስትሉ ይመለስላችኋል። ምክንያቱም እኔ አዩ ያዳማዋ በጣም ከትላልቅ ሰው ከከባባድ ሰዎች አሉ ከሚባሉ ሰዎች ትላልቅ ምክሮች ደርሰውታል። ምክር ቢጤዎች ደርሰውታል። ትላልቅ ማስፈራሪያ፣ ትላልቅ ምክሮች፣ ትላልቅ ማስጠንቀቂያዎች ደርሰውታል። እሱ ካልጠበቀው ካላሰቡ ሰዎች አዩ ይሄን ሰው ታውቂዋለሽ እንዴ እስኪለኝ ድረስ ማለት ነው። So እኔን መግፋት አይችልም ማለት ነው። አዩ ግቢ ወላውላ ቤቱን ልልቀቅልሽ ሊለኝ ራሱ ይችላል፣ አይታወቅም፣ ሊለኝም ይችላል። ስለዚህ እሱ ሲያስገባኝ surprise አትሁኑ። ምክንያቱም ምንድነው የሚባለው? Abbaa biyyaa ይባላል አይደለ? እኔ ደግሞ haadha biyyaa ነኝ። Haadha biyyaa ማለት በአማርኛ ምን እንደሚባል አላቅም። በቃ haadha biyyaa haadha biyyaa ነው። በቃ ሀገር እናት ማለት ነው። እናት ሀገር አላቅም፣ በአማርኛ አላቅም። እንደዛ ነገር ነው። እሱ ይፈታላችኋል። በ comment ይፍታላችሁ ከፈለገ አላቅም። እና አሃም መጣውልሽ መጣውልሽ ቤታችን ካሜራማን ይሄን አስቀምጬ እመጣለሁ። ሰብስቤ ጠብቀኝ። እሱ ትልቁን ላመጣው ስል ይህ ይሻልሻል። አሁን የማንም ብስቅል ምስቅል አለ። ምንድን ነው የሚያጋድመው ይሄ? በእግዚአብሔር የኔ አባት እንዴት ነህ? በእናትህ ያዝ እስቲ ያዝ። ደህና ነህ? ሁሉ አማን? ምን ነው ምን ነው surprise ሆንካ? ውይ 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 ውይ! አይ ቤት አይ ቤት! አምጣው አምጣው፣ ፍራሹን ፍራሹን አምጣው። አሙ አንተ ካሜራማን ያበደ ነው። አምጣው እስቲ። ይሄን አነሳስታ አትጠብቀኝም? ይሄን አነሳስታ አትጠብቀኝም? ውይ ለነገሩ አንተ እዚህ ታድራለህ፣ እኔ አልጋውን ይዛለሁ። እሺ እንትን ቁም ሳጥን አንሶላ ምናምን ቁም ሳጥን ታስገባልኛለህ። እሱን ቀስ ብለህ አንሶላና ብርድ ልብስ።
ያምሻል እንዴ?
አባ አትጩ አትጩ፣ ቀስ ብለህ አውራኝ፣ ቀስ ብለህ አውራኝ
እኮ ምን
አንሶላና ብርድ ልብስ ሂድ አምጣ። ሂድና አንሶላና ብርድ ልብስ አምጣ። ምን ታፈጣለህ? ከሌለም እኔ ችግር የለውም። ከአዳማ አስመጣ የለም አለ ብዬ እኮ ነው ትቼ የመጣው ከአዳማ።
ያምሻል እንዴ?
አሳየው አሳየው እስኪ ይሄንን እንዲህ በጥፊ እንዳልልክ።
ተያዩ ተያዩ።
እሺ ንቀቱ ንቀቱ። ከአዳማ ድረስ ስንት ሰዓት ተነስተን እንደመጣን ካሜራማን ጠይቃል። ይህም እንዳይመስል እሱ ራሱ በብርድ ሂድና አንሶላ እናንተን አቀብልኝ ቶሎ በል።
የምን አንሶላ ነው የማቀብልሽ?
ብርድ ልብስና አንሶላ።
ምን ልትሆኚ?
ሲጀመር እኔ እዚህ አይመቸኝም። እዚህ ትተኛለህ፣ አልጋውን ትለቅልኛለህ ለወደፊት። ዛሬ ዝም ብዬ እዚህ አድራለሁ እስክለምድ ድረስ ማለት ቀን ቀን ተለማመድ እዚህ መተኛት። አንሶላና ብርድ ልብስ አንጥፍ። ይሄንን ልብሶቼን ደግሞ አጣጥፈክ ቁም ሳጥን ውስጥ ክተትልኝ። ከዚህ ውስጥ አውጣና ግማሹን ልብሴን አላመጣውም ከአዳማ አሮጌ ልብስ ከማመጣ ብዬ ነው። አዲስ ልብስ ትገዛልኛለህ። Shopping እንወጣለን። አለቀ።
በህልሜ ነው።
በእውነት ነው። ንካኝ። አይ ንካኝ። እውነት ነው። አታስብ። እዚህ ልኖር ነው የመጣሁት የኔ አባት፣ ምንም እንዳታስብ። ካሁን በኋላ በቃ ሁሉም ነገር ፏ መቀየር ያለበትን ነገር እንቀይር። ና እስኪ ካሜራማን ወደ ትልቁ ቤት ና ና ና ና ና። ያው አየህ እኔ እዚህ ቤት ስኖር አሁን ትናንትና ባለፈው ሲኒዎቹን ሞልቼ ነው የሄድኩት። እዚህ ጋር አሁን እንደ ወንድ ነው የምትኖረው። አየህ አይደለ? ያው እንደ ወንድ አሁን ይሄ መቀየር ያለበትን ነገር ሙሉ እንቀይራለን። ሶፋ ደግሞ እንዲህ አይቀመጥም። ሶፋ እንዲህ አይቀመጥም። እንደዚህ አትቀመጥ። ጫማን አውልቅ። ጫማን አውልቀ ነው እኮ ሶፋ ላይ አትተኛ። ጫማን ደግሞ እዛ ጋር አውልቅ። ጫማ ተደርጎ እዚህ ጋር ይመጣል።
በዚህ ሌሊት ምሰሪው?
ልኖር ነው።
ከቤት ያምሻል እንዴ አንቺ ልጅ? ምን እኔ እኮ
ልደውል ልደውል ማለት ጥሩ ምክር አልደረሰሽም? ጥሩ ጥሩ ምክሮች አልደረሱም?
አሁን ኮተትሽን ፍራሽ ይዘሽ የመጣሽው ምን ለመሆን ነው?
ለመኖር። ከአሁን በኋላ እኔ እናንተ እዚህ ነው የምንኖረው። እዚህ ቤት ነው የምኖረው። እኔ ከአሁን በኋላ ምንም አይነት ነገር እንድትናገረኝ አልፈልግም። እዚህ ቤት ነው የምኖረው። በቃ ያለውን ነገር እንዳለ እኔ ነኝ የማስተካከል። በቃ ሚስት እንዳለ እንዲሰማ አድርጌ ነው እኔ እዚህ ቤት የምኖረው።
በእንቅልፍ ልቤ ነው።
አሙ በእውነት ነው።
የምርሽ ነው? መጣሽ መጣሽ ተመልሰሽ መጣሽ?
አዎ ልኖር ነው የመጣሁት። የምሬ ነው። አሁን ከአሁን በኋላ ውጪልኝ ምናምን ነገር ብሰማ ማለት ወላሂ ያንን ምክር ወደ ሌላ ነገር ነው የምቀይረው። ገባ አይደለ?
ትወጫለሽ እንጂ።
ምን ስለሆንክ ነው የምወጣው?
ትወጫለሽ፣ መውጣት ስላለብሽ ነው።
እደውላለሁ። እኔ አንድ ደቂቃ ታውቃለህ እኮ እዚህ አዲስ አበባም ሰው እንዳለኝ ታውቃለህ።
አይ መደወል ምን አስፈለገው? በይ ለምን ትደውያለሽ? ግን አሁን አላማሽን ንገሪኝ። ለምን ነው የመጣሽው?
አላማዬ ምንድን ነው መሰለህ? እኔ ሳይ ካሙ ተጎድቷል። አንተ እንዲሁ ዝም ብዬ ሳይ ጉዳት ላይ ያለ ሰው ነው ባይዞ so እኔ እዚህ መጥቼ እነዚህ ነገሮች መቀየር አለባቸው። ጥሩ ኑሮ እየኖርክ እኮ ነው። እዚህ የሚያክል ቤት ውስጥ ብቻህን ማለት በጣም ከባድ። እኔ እኮ እዛ አዳማ የሆነች class ተከራይቼ እሷ ውስጥ ከሳይድ ጋር ከተለያየን በኋላ እዛ ቤት ስኖር ራሱ በጣም የሚያስጠላ ኑሮ ነው። በቃ ብቻ መኖር ያስጠላል። እና ለምን ብቻህን ትኖራለህ? እኔ እያለሁ ለምን ትጎዳለህ? ስለዚህ እኔ አንተ ጋር እኖራለሁ። እዚህ ቤት ያለውን ነገር እንደ አዲስ እናድሳለን። ሚስት እንዳለ አድርገህ ማሰብ ትችላለህ። ባለፈው ቪዲዮ ላይ ሚስት ቢኖረኝ በዚህ ሰዓት ደስ ይለኛል ምናምን ስትል ስለሰማሁ ነው። በቃ እሱን እሁን አደርግልሃለሁ።
እኔ አልፈልግማ፣ አንቺን አልፈልግሽም። አንቺን ማግባት አልፈልግም፣ ሚስት አልፈልግም። በቃ ነው ብቻዬን ደስ ብሎኛል።
ስለፈለግ አሁን እኮ እኔ ፍላጎትን አልጠየቅኩም።
አሁን ቆይ እኔ እኮ አሁን ምንድን ነው ወይኔ ጉዴ።
አሙ እኔ ፍላጎትን እኮ አልጠየቅኩም። እኔ አሁን ከአንተ የምፈልገው ምንድነው? ዝም እንድትል ነው የምፈልገው። እኔ እኖራለሁ፣ አለቀ። አሁን ፈቅደልኛል እዚህ ልኖር ብዬ ጠይቄህ አይደለም የምገባው፣ መግባት ስላለብኝ
እኮ አሁን እሺ፣ አሁን እኔ እሺ ከዚህ ቤት እኔ ልውጣልሽ?
አትወጣም፣ እዚሁ ነው የምንኖረው። ብትወጣም አንጠልጥሎ ያመጣዋል መልሰው። ገባ? መኖር ብቻ ነው ከኔ ጋር አፍን ዘግተህ ስነ ስርዓትን ይዘህ መኖር በቃ። ገባ አይደለ? ሰራተኛ ደግሞ ቅጠር።
አንቺስ?
እኔ እኮ አንተ መንከባከብ ስለሆነ ስራዬ፣ ግን ይሄ ኩሽና እየገባ አሰለኝ መርመጥመጥ ምናምን አልፈልግም። ስለሆነ ሰራተኛ ቅጠር። ሁለት ሰራተኛ ይበቃናል። ምን ያደርግልናል ከዛ በላይ?
ሁለት ሰራተኛ ነው ፈልጊ።
አንድ ቤቱን የምታጸዳ፣ አንድ cook የምታደርግ፣ በቃ እንደዛ አይሻልም? ይሻላል።
ምን አይነት ቀን ነው?
ሁለተኛ ደግሞ ጫማህን እዚህ ጋር እንዳታወልቅ። ሁለተኛ እንደዚህ ሶፋ ጋር ጫማን ይዘህ እንዳትመጣ። አትይኝ፣ እንደዚህ አትይኝ። ሁለተኛ ጫማ እንደዚህ ይዘህ እንዳትመጣ። ይሄ የምትሰግድበትንም እዚህ ጋር አታርግ። ምክስ ወላሂ እደውላለሁ።
ኮተትሽን ይዘሽ ውጪ።
አሙ እደውላለሁ። እንጂ ንቀት።
አትደውይ። ለምን ነው የምትደውይው?
እና
ለምን ነው የምትደውይው? በጸባይ ውጪ፣ በጸባይ በጸባይ እባክሽን።
እረፍ እረፍ።
ውጪ ከዚህ ቤት።
ወላሂ እኔ እግሬን ከዚህ ቤት ካወጣሁ እኔ አዩ አልተወለድኩም። አዩ እዚህ ዓለም ላይ አልተወለደችም ብለህ መቁጠር አለብህ። እኔ ከዚህ ቤት ንቅንቅ ካልኩ ደግሞ ይሄ መስኮት እስቲ ይሄ እንትን ምንድን ነው?
ታዩ ምንም ይሁን ታዩ ያምሻል እንዴ?
ቤቴ እኮ ነው ወላሂ ቤቴ ነው፣ መፍትሄ ነው እንደፈለኩ። እዚህ ጋር ሃይላንድ እንደዚህ አትተው። አየህ አይደለ ስንት ነገር እንደምነግርህ ወንድ ስትሆን አይሆንም። በቃ ከነ ጫማ እዚህ እየመጣ እንደዚህ እዚህ ላይ በጫማ እየወጣ እንዴት ነው እንደዚህ የምትኖረው? ደግሞ ይሄ ፀጉርን አትቆረጥም? ፀጉርን ይሄስ ይሄ እዚህ ይቀመጣል፣ ይሄ እዚህ ይቀመጣል፣ ይሄ እዚህ ይቀመጣል። አባት ምን አይነት ኑሮ እንደምትኖር ግን እኔ አላቅም።
ወይኔ
ምን ሆነ ነው ደግሞ አመድ የመሰልከው?
አንቺ ነሻ። አሁን በዚህ ሌሊት ይመጣል። አሁን አተኝም አንቺ
እኮ እዚህ አሁን እንድተኛ እኮ ነው። አንሶላ እኮ ያልኩህ እኮ ለዛ ነው። ቁርስ ደግሞ ወተን እንብላ፣ ወተን እንብላ።
ወይኔ ወይኔ።
ምንድን ነው የምትፈልጊው?
እኔ መኖር ብቻ ነው የምፈልገው። እኔ ምንም አልፈልግም።
እኮ ሌላ ቤት ልከራይልሽ
እኔ ደግሞ ከአንተ ጋር መኖር ነው የምፈልገው። አንተ የሌለበት ቤት መኖር አልፈልግም። በቃ አልፈልግም።
እኔ ደግሞ አንቺ ያለሽበት ቤት መኖር አልፈልግም።
እሱን ወደ ሳይሆን በግድ ትኖራለህ ከኔ ጋር። እኔ የኔ ፍላጎት ብቻ ነው እዚህ ጋር የሚከበረው። ያንተ ፍላጎት ምንም እኔ ጋር ፍላጎትን ማንጸባረቃቸው። አንተ መናገር የምችለው ልንገርክ፣ አዩ ይሄ ቤት ተመችቶሻል? አዩዬ ምን ይጨመርልሽ? አዩ ቁርስ ምን ትበያለሽ?
አዩ ይሄ ቤት ተመችቶሻል?
አዎ
ተመችቶሻል?
ወላሂ እደውላለሁ። አላህ እንዴ ነሽና እኮ
በእናትሽ በእናትሽ አትደውይ፣ እሺ አትደውይ፣ በቃ እሺ ኖሪ
ቦርሳዬን አትወርውር፣ ቀስ ብለህ ተንከባከብ።
አሁን በዚህ ሌሊት አሁን እኔ ምንም ማውራት ምንድን ነው? እሺ ካሜራውን ዝጊው። እሺ
ይሄ ባይዞ ቤተሰቦች ማለት ነው ልንገርህ አይደለ ቤተሰቦችህ አዩ እንገልሻለን ብለው እነፈኩ እነ ምናምን እነ ፈኪያ ምናምን block ስለከተቱኝ በዩቱብ አያዩም። እኔ ነው ዩቱቤን አያዩም። ስለሆነ አንተ ቤት እንደገባው አንተን በእጄ እንዳስገባው እንዲያውቁ ነው የምፈልገው።
እኮ ምን አገባኝ ታዲያ?
ይሄ አንተ ዩቱብ ላይ ነው የሚለቀቀው።
አይለቀቅም።
ወላሂ አንተ ዩቱብ ላይ አትልቀቅና ማለት ነው። ይሄን ዩቱብን ደግሞ ያው እንዳትሰራ አድርጌ ነው እዚህ የምነግርልህ። እሱ እናያለን። ዛሬ እንደውም መቼ እንደምለቅ ልንገርህ። በቃ አሁን በደቂቃ ነው እንድለቅ የምፈልገው። ቶሎ ቶሎ edit አድርገህ ልቀቅ። አዩ ከአዳማ ተነስታ አሃሙ ቤት ገብታለች። አሃሙን በእጁ አስገብታለች። ቁርስ ቤት እንብላ። ቁርስ እኮ አልበላሁም።
ስሪና ቢያ
ለምንድን ነው እኔ ሰርቼ የምበላው? ሰራተኛ አዎ አዎ፣ ደስ ይለኛል።
ሰርቼ ላብላሽ? እኔ ሰርቼ ላብላሽ?
ምንድን ነው ያልኩ ባለፈው?
ምን አልሽ?
ሰዎቹ ምን አሉክ?
ምን አሉ?
አዩን እንደ ራስ እንደ እህት
እኮ ታዲያ እንደ ራስ ማለት ታዲያ እኮ ሰርታ አብላት እኮ አላሉኝም። እንዳታስከፋት እንዳታበሳጫት ነው ያሉኝ።
እያበሳጨኝ እኮ ነው ታዲያ። ውጭልኝ ብለህ እኮ እየጎተትከኝ እኮ።
ይቅርታ።
ፀጉርህን ደግሞ ተቆረጥ፣ ፀጉርህን ተቆረጥ፣ ተቆረጥ፣ ፀጉርህን አስቀንሰው። ምንድን ነው እንደዚህ ያሳድገህ የምትሄደው? ጫካ ነበርክ እንዴ?
መኖር ነው የመጣሽው አንቺ?
አዎ። የሚታጠብ ልብስ ካለ laundry እናደርስ።
ለምን አንቺ አታጥቢ እንዴ? እኔ ጋር እየኖርሽ የምን laundry ነው ታዲያ? የምን ሰራ
እና እኔ ታዲያ እኮ አንተ ጋር የምኖረው እኮ ብቸኝነት እንዳይሰማ ቁጭ ብዬ እንዳወራክ እኮ ነው እንጂ እኮ እኔ
ውይ እኔ ብቸኝነት አልተሰማኝም፣ ሰላም ነኝ እስካሁን። አሁን ግን አመመኝ። ይኸው አሁን በቃ አሁን ተረበሽ።
ታመም እንኳን ታመምክ፣ እሰይ ታመምክ።
ትርፍ አንጀት ነው የሆንሽብኝ።
እኔ ከአሁን በኋላ ከአንተ ጋር እንደዚህ አይነት ነገር እኔ እኮ ምን እንደሚሻል አሁን ይህን ሶፋ እንዴት እናድርግ? ይሄ እንደዛ ሆኖ እንደዚህ ያ ቢመጣ ይሻላል። ምን ነው ግራ ገባ? አሰማም እንዴ እያወራሁ እንዴ? በጣም ነው እንዴ ግራ የገባክ? ያው ሙስታሳዝን በጣም። ይሄ እንትን ይቀየር፣ ይሄ እንትን ይቀየር ይሻላል። ምንድን ነው አታወራም እንዴ? እያወራሁ እንዴ? እያወራሁ ነው። አዎ ደግሞ ይሄን ነገር መቀየር አለብህ። እሺ አሁን ልብስ ምናምን ግዛልኝ፣ ሺቲ ምናምን ቤት ውስጥ ብለብሰው እንደዛ ይሻላል። አይሻልም? በቃ አትጨናነቅ። እሺ እኔ ያለው
ጨረስሽ?
አዎ። አሁን
ውጪ ከጨረስሽ በኋላ ተመለሽ እስቲ ቢያንስ።
ወለ
እሺ ውጪና እኔ ተኝቼ ከዛ ስልሽ በስነ ስርዓት እንዳወራሽ ከፈለግሽ እንቅልፌን ጠግቤ ልጨርስ።
እስከዛ የታባ ነው
ውጪ
ሂድ፣ ሽንት ቤት ግባና አስብና ውጣ። አሁን እኔ ሽንት ቤት ብቻ ስትሆን ታስባለህ።
አንቺ ሽንት ቤት ነው የምታስቢው? እኔ መተኛት እኮ ነው የፈለኩት።
አተኛም። ምን እያለሁ ሲጀምር ቁርስ ስራልኝ፣ ቁርስ ስራልኝና ቁርስ ልብላ፣ ከዛን ትተኛለህ። ምን አድርጊ ነው የምትለኝ?
ይኸው ውጪና ከዛ እኔ ተኝቼ እንቅልፍ ስጠግብ 4 ሰዓት 5 ሰዓት ላይ ስነሳ ከእንቅልፌ ትመጫለሽ። ከዛ ያኔ እናወራለን። አሁን ግን በስትክክል እያሰብኩ
ሂድና ከፈለክ በረንዳ ላይ አንጥፈህ ቤቴ ነው ያለሁት። ሶፋ ላይ አትተኛ፣ ሶፋ ላይ አትተኛ።
እና ምን ላይ ልተኛ?
ሂድና ያዛን ያመጣው ፍራሽ ላይ ተኛ። እዛ አልጋ ላይም እንዳተኛ ከዛሬ ጀምሮ።
ዛሬ ቀኑ ምንድን ነው? ቅዳሜ ነው።
ሌላ ምንድን ነው እዚህ ቤት የጎደለ ነገር ምንድን ነው?
ምንም ምንም የጎደለ የለም።
አሁን እኔም ከመጣሁ ሙሉ ሆነ አይደለ? ውይ አህሙ በቃ አትጨነቅ፣ አትጨነቅ። ሻወር ግባ ውጣና ሄደን ምግብ እንበላለን ቁርስ። ቤት ውስጥ ዛሬ አይመቸኝም። በቃ ከመንገድ ስለመጣሁ እኔም ስለደከመ። ተነስ ተነስና ሂድና ታጠብ። ሂድ ታጠብና ልብስን ቀይርና ና። እኔ በስነ ስርዓት ሳወራ እሱ በስነ ስርዓት አያወራኝም። ለዛ ነው የምጮኸው። በቃ አቦ ተነስ በእናትህ።
እንቅልፍ ውስጥ ነው ያለሁት። በእናትሽ ተይኝ፣ ልተኛበት ነው።
እንካስ ይሄንን ያዝ፣ እንደዛ ያዝ።
ይኸው እሺ፣ እንደዚህ ነው። እሺ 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 እሺ፣ በቃ ላይ ነቅቻለሁ።
ቀጥል፣ ወደ አንተ ስልኬን እባክህ ወደዛ አንተ ሂድ፣ ቀጥል፣ ታጠብ፣ ሂድ።
ታጠብኩኝ እኮ ይኸው።
እንውጣ።
አሁን እንውጣ።
ATM ን ያዛ።
የለኝም።
ብርስ?
እነኛ እኔ ጋር የደወሉ ሰዎች ይክፈልልሽ።
ወላሂ ትከፍላለህ። ሂድ ATM ን ያዝ፣ ሂድ ሂድ፣ ATM ን ያዝ። ልብስም ትገዛልኛለህ እኮ ገና።
ATM የለኝም ወላሂ ATM የለኝም።
Transfer ታደርግ ስልክን ይዛ።
አዎ።
Transfer ታደርግ።
አይሰራም transfer።
ወላሂ አሁን እደውላለሁ።
እንዳትደውይ።
እንሂድ ና።
ብር ሰጥተውኛል እንዴ እነሱ?
ለእኔ ትገዛልኝ።
አንቺን መንከባከቢያ ብር በጀት ሰጥተውኛል። በጀት ይስጡኝ፣ እንከባከብሻለሁ። በእኔ በጀት ግን አልንከባከብሽም።
ሚስት ብትሆንስ? በጀት ሰጥተው ቤተሰቡ በጀት ሰጥተው ነው ሚስት የምትንከባከበው?
ሚስቴ ብትሆን ግዴታዬ ነው። ሚስቴ አይደለሽም አንቺ። ስለዚህ እነኛ ሰዎች ብር ይላኩልኝ፣ አካውንቴን ልንገራቸው፣ ከዛ እንከባከብሻለሁ።
ና።
ልቀቂኝ። አሁን።
ወደህ ነው በግድ ነው የምትንከባከበው? ሚስት ስለሆንኩ ሳይሆን ወደህ ሳይሆን በግድ።
አሁን ወዴት ነው የምንሄደው?
ምግብ እንድትጋብዝ።
እዚህ እንበላለን።
እኔ እዚህ አልበላም እንዴ! እኔ እዚህ መብላት አልፈልግም። አንተ አውቀህ ሽንኩርት ከትፈህ ልትወጣ ነው።
እሺ የት ነው የምንበላው?
ሸራተን እንብላለን።
አሁን ሁለት ያለ እሺ ነው የምንፈልገው።
ውጣ። ወል ካሜራማኔስ? እሺ ካሜራማኔስ? ካሜራማኑስ? እየደወልኩ ነው። አህሙ እየደወልኩ ነው። እየደወልኩ ነው። እየመጡልህ ነው። እየደወልኩ ነው። እንዲህ ንቀት! ልብሶቼን ስጠኝ፣ ልብሶቼን ስጠኝ። ይሄ እኮ ንቀት እኮ ነው። ይሄ እኮ ለእኔ ያለው ንቀት እኮ ነው እንደዚህ የሚያደርገው። ማንነቴን አታውቅም። አሁን ልብሴን ስጠኝ፣ አሁን ልብሴን ስጠኝ። እየመጡ ነው፣ ደውያለሁ፣ እየመጡ ነው። ምንም አይነት አሁን የስልክ ጥሪ ይደርሳል። አሁን የስልክ ጥሪ ይደርሳል። ጠብቅ። አሙ አሙ እየደወልኩ ነው። አሁን የስልክ ጥሪ አሁን message ይደርሳል። አሁን message ይደርሳል። ያኔ ትከፍታለህ። ወይኔ አዩ ማንነቴን አያውቅም። አሁን አይዣቸው መጣሁ። አሁን ነው ይዤለት መጣሁ። አሁን የስልክ ጥሪ ሲደርሰው አሁን አንዴ ይደወላል፣ አንዴ ሲደወል ይከፍታል።